ተማሪ ክብሮም ባራኪ ከትግራይ ክልል የመጣ የደብረ ማርቆስ ዩኒቨርሲቲ የአምስተኛ ዓመት የሲቪል ምህንድስና ተማሪ ነው። የደብረ ማርቆስ ቆይታውን በማጠናቀቅ የመጨረሻ ዓመት ላይ የሚገኘው ክብሮም የአካባቢው ማህበረሰብ ለተማሪው የሚያደርገውን ድጋፍ እንዲህ ይገልጻል።
የአካባቢው ማህበረሰብ እኔ ከአቅሜ በላይ ነው፣ መግለጽም አልችልም። ምክንያቱም ማህበረሰቡ ከአሁን በፊት አላውቀውም ነበር በታሪክ ካልሆነ፣ እዚህ መጥቼ ግን ተመርቄ ስወጣ ራሱ ምረሳው አይመስለኝም እና ማህበረሰቡ በጣም ጥሩ ማህበረሰብ ነው። በጣም መልካም ማህበረሰብ ነው።
ተማሪ ክብሮምን ጨምሮ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የዩኒቨርሲቲው ተማሪዎችም አሁናዊ የመማር ማስተማር ሂደት ሰላማዊ መሆኑን ይናገራሉ።
ፈተናዎችን already እያጠናቀቅን ነው። አሁን ወደ final ነው እየሄድን ያለ ነው። Mid term ኦችን ጨርሰን ወደ final ነው አሁን እየገባን ያለ ነው። ብዙ ችግር የለም በመማርና ማስተማሩ ላይ።
የመማር ማስተማሩ ሂደት በደብረ ማርቆስ ዩኒቨርሲቲ እስካሁን ባለው ሰላም ነው። Even አሁን ፈተና አለኝ። ያው አንድ አውቶሉ ይዤ ልፈተን 10 ሰዓት በዝግጅት ላይ ነው ያለና ምንም ነገር የሆነ የለም፣ ሰላም ነው። የመማር ማስተማሩን በሰላም ሁኔታ እያስቀጠለ ነው ያለው።
እኛም አብዛኞቹ ተማሪዎች ፈተና እየወሰዱ መመልከት የቻልን ሲሆን ፈተና የጨረሱት ደግሞ የተሰጣቸውን assignment በማድረስ ስራ ላይ ተጠምደዋል። በደብረ ማርቆስ ዩኒቨርሲቲ ሰላማዊ የመማር ማስተማር ሂደት መፍጠር የተቻለው ተማሪዎቹ እራሳቸው ስለ ሰላም ስለሰሩና ሰላማቸውን የሚያደፈርሱ ነገሮችንም መመከት ስለመቻላቸው ጭምርም ነው የነገሩን።
ኢንተርኔት ላይ post በሚደረጉ ነገሮች እኛ ተነሳስተን ከሆነ እዚህ አንቆይም ነበር። ነገር ግን ችለን ነው እና የግቢውም ጥበቃ ላይ ያለው አካል ሁሉም ተረባርቦ ነው ይህን ሰላምን ማስጠበቅ የተቻለው። ያለውን information የሌላውን እዛው ትተን ነው እኛ የግቢያችን ለማስጠበቅ ከተማሪ ህብረቶችም ሆኖ ከላይ ከኛ ባለስልጣናትም ሆኖ ለሰላሙ በአንድነት ስለመንቀሳቀሱ የተሻለ ነገር አለ።
ከደቡብ፣ ከኦሮሚያ፣ ከየትም ቢመጣ ወንድሜ ነው። ምንም ሳላቀው ሌላ ነገር ሌላ ቦታ በተፈጠረው ወንድሜ ላይ እጄን ማንሳት ማለት ሰብአዊ አስተሳሰብ ስላልሆነ normal ሰው በሚችለው እንዲ positive የሆነ አዎንታዊ አስተሳሰብ እንዲኖረው ለማገዝ ወይም እመክራለሁኝም። አሁን class ላይ አለቃም ስለሆንኩኝ እንደዚህ አይነት አጋጣሚ ስለማገኝ ለመናገር ጥረት አድርጋለሁ።
ተማሪዎችን ተቀብሎ ማስተማር ከጀመረ ከ10 ዓመት በላይ ያስቆጠረው የደብረ ማርቆስ ዩኒቨርሲቲ ዋናውን ግቢ ጨምሮ የቡሬና አሁን በመጠናቀቅ ላይ የሚገኘውን የጤና ካምፓስን ያቀፈ ነው። ዩኒቨርሲቲው በዓመት ከ5000 በላይ ተማሪዎችን የሚቀበል ሲሆን በሁሉም የትምህርት ዘርፎች ከመጀመሪያ ዓመት እስከ ተመራቂ ያሉ ከ30 ሺህ በላይ ተማሪዎችን እያስተማረ ይገኛል። በዩኒቨርሲቲው በአሁኑ ሰዓትም ሰላማዊ የመማር ማስተማር ሂደት ያለ ሲሆን ለዚህም ተማሪዎቹ፣ የተማሪዎች ህብረት፣ ፕሮክተሮችና የአካባቢው ማህበረሰብ ከፍተኛ ድርሻ እንደነበራቸው ተገልጿል።
አሁን ላለው ሰላማዊ መማር ማስተማር ሂደት ብዙ ባለድርሻ አካላት አሉበት። የመጀመሪያው ተማሪዎቹ ናቸው። ከተማሪዎቹ ጋር አጠቃላይ በመብቶችና ግዴታቸው ዙሪያ ላይ በአመቱ መጀመሪያ በጣም ሰፊ ውይይቶችን አድርገናል። አንዱ እሱ ነው። ሁለተኛ የተማሪዎች ህብረትና አደረጃጀት በጣም በርካታ አደረጃጀቶች ሰርተናል። ኔትወርኮችንም የመረጃ ስርዓቶችንም አጠናክረናል። Even ወደ ጥፋት ላይ ሊገቡ የሚፈልጉትን ልጆች በመያዝ በመቆንጠጥ ረገድ ትልቁ ሚና እየተጫወቱ ያለው ፕሮክተሮች ናቸው። የአካባቢው ማህበረሰብ የተለየ እሴቶች አሉት። ማንኛውንም ተማሪ እንደ ልጆቹ ነው የሚያየው።
በሰላማዊ የመማር ማስተማር ሂደቱ ተሳታፊ የሆኑ አካላት እንዳሉ ሆነው የዩኒቨርሲቲውን ሰላም ለማደፍረስ የሚጥሩና ትክክለኛ ያልሆኑ መረጃዎችን ለተማሪዎች የሚበትኑ አካላትም እንዳሉ የተገለጸ ሲሆን ዩኒቨርሲቲው የዘረጋው የመረጃ ስርዓት ግን እነዚህ መሰል ጥፋቶች መቆጣጠር እንዳስቻለው ገልጿል።
ዛሬ ማታ ሊፈጸም የሚፈለግ ፍላጎት ካለ እኛ ቀድመን እናውቀዋለን፣ እናም ቀድመን እናከሽፈዋለን። አሁን በዚህ ዓመት ያየነው የተሻለ ተሞክሮ ብለን የምናስበው እሱ ነው። በጣም የመረጃ ስርዓታችን ኔትወርኮቹ ጋር በጣም ዘርግተናል። ብዙ ጊዜ የሚታሰቡ ነገሮችን ቀድመን ነው የምናውቃቸው። ምናልባትም ጠዋት ታስቦ ከሆነ ትናንት ነው እናስባለን። ለዛ መፍትሄ አስቀምጠን እንጠብቃለን። ይፈልጋሉ። አንዳንዶቹ ላይ የተለየ ፍላጎት ያላቸው ልጆች፣ የተለየ ተልእኮ ልጆች ሊኖሩ ይችላሉ። ግን እድል አንሰጣቸውም።
በተጨማሪም ዩኒቨርሲቲው ሕግና ስርዓትን ማስጠበቅና የተጠያቂነት ስርዓት ማስፈን ላይም ጠንካራ ስራዎች እየሰራ መሆኑ ተነስቷል።
ትንንሽ ለምናያቸው ጥፋቶችም ከስር ከስር አርመናል። ልጆቻችን አርመናል። ጫፍ የወጡ ልጆች ካሉ እስከ ማሰናበት ድረስ ሰርተናል። በዚህ ዓመት ማለት ነው፣ ከስር ከስር ማለት ነው። ይሄ በዚህ ደግሞ እንደማንደራደራቸው ከመጀመሪያው ላይ ነግረናቸዋል። ሕግና ስርዓት መከበር አለበት። ዝም ብለን ቁመን አናይም። ምክንያቱም ማንም ሰውም ቢሆን ከተቋሙ በላይ ከዩኒቨርሲቲው በላይ ሊሆን አይችልም። የዩኒቨርሲቲው ፕሬዚዳንትም ከተቋሙ በታች ነው። ማንም ሰው ከሕግ በላይ መሆን አይችልም።
ቅድሚያ የዩኒቨርሲቲውን ጥቅም እናስጠብቃለን።
በዩኒቨርሲቲው የተዘረጋውን የመረጃ ስርዓትም ከዚህ በተሻለ ለማስቀጠል እየተሰራ መሆኑ ተነግሯል። የዩኒቨርሲቲው ተማሪዎችም አሁን ያለውን ሰላም ለማስቀጠል እንደሚሰሩ የነገሩን ሲሆን ሁሉም የዩኒቨርሲቲ ተማሪዎች ዓላማቸውን ቢያስቀድሙ ይላሉ።
የዩኒቨርሲቲ ተማሪ ትልቅ ኃላፊነት እንዳለበት ነው የሚሰማኝ፣ እንደኔ ማለት ነው። ከቤተሰብ ስንመጣ ትልቅ ኃላፊነት አለን። ተምረን ጨርሰን ቤተሰብንም ሀገርንም ማገልገል እንፈልጋለን።
ብዙውን ጊዜ ተምረን እንዳልተማርን ነው ተማሪዎች እየሆንን ያለ ነው። ያን ነገር ከግንዛቤ ውስጥ አስገብተን ብንማርና የተሻለ ብንወያይ፣ ይህን የብሔር ምናምን በሚውለው ጉዳይ ላይ ተወያይተን ብንፈታው የተሻለ ይመስለኛል።
ሁላችንም እህትና ወንድም ነን። ሁላችንም መኖር አለብን፣ በሰላም መኖር አለብን። በሀገራችን ላይ እስካለን ድረስ ሁሉም ሰው አለምንም ሀሳብ ወጥቶ መግባት አለበት። እኛ ተማሪዎች ደግሞ ለትምህርት ነው የመጣ ነው። ሁሉም ሰው በስርዓት ተምሮ ያሰበበት ቦታ እንዲደርስና ሁሉም ሰላም እንዲከበር።
ደብረ ማርቆስ ዩኒቨርሲቲ ሰላማዊ የመማር ማስተማር ሂደቱን ከማስቀጠልም ጎን ለጎን የተለያዩ ማስፋፊያዎችን እያከናወነ ሲሆን በዓመት የመቀበል አቅሙን እስከ 20 ሺህ የማድረስ እቅድም ይዞ እየሰራ ነው።